የቅርብ ወንድሜ አብሬ በልቼ ጠጥቼ ስንት ነገር አሳልፌ አንተ እንደዚህ አድርጌ ብሰድብ ሰዎች ምን ይሉኛል? እንደዛ አድርጌ ስላዋረድኩት ዝቅ ስላደረግኩት በጣም ተሰምቶኛል። በቃ።
ሰላም ሰላም፣ ድጋሜ ተመልሰናል። ዛሬ ብሬክስ እና መሲ ተፋቱ ወይስ ታረቁ የሚለውን ትክክለኛ ያጣላቸው ሚስጥር።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ በዚህ ትርፍርፍ ይበልልኝ። ከኔ ጋር ሁሉ ሰላም፣ ከእናንተ ጋር ሁሉ ሰላም ነው ወይ? ዛሬ በአዲስ ቪዲዮ ከች ብለናል ማለት ነው እና የዛሬው ቪዲዮ እንግዲህ ያው በመግቢያም አይታችኋል ማለት ነው። የነ ብሬክስ ነገር በዚህ ተጠናቀቀ ማለት ነው። ድራማም ሆነ ዞሮ ዞሮ እንደ ድራማም እንደ ፊልምም እንደ ደግሞ ህይወት ታሪክ ማለት ነው። እኔ እንደ አንድ የህይወት ታሪክ ስወስደው ብዙዎች በዚህ ህይወት ታሪክ ውስጥ አሉበት። አዎ፣ አንዳንዴ በትወና መልክም ቢቀርብ ምንም እንኳን እንትን ቢል እውነተኛ ታሪክ እውነተኛ የሆነ ነገር ይከሰታል ማለት ነው። ምክንያቱም ያንን ታሪክ ደግሞ ለአንዳንዶቻችን ያስተምራል፣ የሆነ ግንዛቤ ይሰጣል ብሎ ነው የሚያወራው ማለት ነው። እናም እነሱ ደግሞ እንደዚህ ነገር በተፈጠረው በድራማ መልክ ቢያቀርቡት prank ም ቢሆን ወይም ደግሞ በፊልም መልክ ቢቀርብ ማለት ነው። ይህ ግን ታሪኩ በጣም ያማል፣ በጣም ይከብዳል። እንግዲህ ሰው አምኖ አምናችሁት የራሴ ነው ብላችሁ አምናችሁት በቃ ባልሆነበት ቦታ ስታጡት በጣም ነው የሚከብደው። በጣም ይከብዳል። የምሬ ነው። በጣም ይከብዳል። ብዙዎችም እኮ አሉ፣ ብዙዎች አሉ አይደል እንዴ? ብዙዎቹ ብዙ ሴቶች እያለቀሱ እየወጡ፣ ብዙዎቹ በሚዲያ ላይ እያለቀሱ ብራችን ተበላ፣ ገንዘባችን ተበላ እያሉ አመንን እኛ አምነነው እሱ ሌላ አገባ ምናምን ብዙዎች አሉ። በእኛ ብር ሌላ ትዳር መሰረተ፣ በእኛ ብር ሌላ ነገር እየሰራ ነው እያሉ ብዙዎች የሚያለቅሱ አሉ። ስለዚህ ይህንን ታሪክ ያስተምራል፣ ለሌሎች ትምህርት ይሆናል ማለት ነው። ያው እንግዲህ ብዙዎቹም ባልወሰዱት ነገር የለም። በብሔር በምን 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 ብቻ ወይ ብቻ ያስተዛዝበናል ያስተዛዝበናል ነው የሚባለው። እና አንዳንዴ ነገሮች ሲመጡ ለማጣራት ብንሞክርና ባንቸኩል በጣም አሪፍ ነው ማለት። አንዳንድ በተለይ የግል የቅርብ ወዳጅ የሆኑ ሰዎች አሁን የመሲ ጓደኛዋንን እንደዚህ ነች እንደዚህ እንደዚህ ስትል ነበር፣ ስትበጠረቅ ነበር። እና ያው ዞሮ ዞሮ አሁን ያስተዛዝባል። በጊዜው የሆኑ ነገሮች ማውጣት፣ ሌሎች ደግሞ ሌላ ደግሞ አንዳንዴ በህይወታችን ደግሞ የምንቀርባቸው ሰዎች ለኛ የኛ ህይወታችን አጋርነት ሳይሆን ጓደኛ፣ ሚስጥራዊ ጓደኛ ናቸው ምንላቸው ሰዎች ደግሞ እነሱ ማን እንደሆኑ ምንነታቸው ማወቅ አለብን። ሌላው ደግሞ ሚስጥራችን ያለ ሚስጥራችንን አውጥተን ለነዛ ሰዎች መስጠት የለብንም፣ አሳልፈን መስጠት የለብንም። ምክንያቱም ከራስ በላይ ንፋስ ነው እና ሚስጥራችን የግላችን መያዝ ነው ያለብን እንደ ራሴ ማለት ነው። ምክንያቱም አሁን የመሲ ጓደኛ ይሄን ያክል ስታወራ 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 ብዙ ነገር አወራች፣ ብዙ ነገር ነው ያወራችው። ዛሬ ላይስ እንግዲህ ይሄ ነገር ፊልም ሆኖ ተገኘ።
አሳክተናል። ግባችን ግን 100% ወይም ደግሞ ባሰብንበት ሊያልቅልን አልቻለም። ምክንያቱ ደግሞ ታሪኩ ስለቆመ ማለት ነው። የግባችን 75% ደረጃ ላይ እንዲደርስና ባሰብነው መልኩ እንዲሳካ ደግሞ ለቤተሰብ፣ ለዘመድ፣ ለእህት፣ ለወንድም፣ ለቅርብ ጓደኛ፣ ለማንም ይሁን ለማንም ማሳወቅ ስላልነበረብን ለማንም አልተናገርንም፣ ትንፍሽ አላልንም። በዚህ ሳምንት ውስጥ እናንተ ወዳጆቻችንም ሆነ እኛ የከፈልነው መስዋዕት ቀላል የሚባል ነገር አይደለም። ብዙ challenge ነበረው፣ ብዙ ውጣ ውረድ ነበረው፣ ብዙ ስድብ ነበረው፣ ብዙ ዘለፋ ነበረው፣ ብዙ ከሰው ልጅ የማይጠበቁ አስቀያሚና አጸያፊ ቃላቶች ነበሩ። ብዙ ይሄን ጊዜ ተጠቅመው እንደፈለጉ እኛን እየዘለፉ እየሰደቡ እንዲሁም በጭራሽ ካሁን በፊት ያላደረግነው ያለ ስማችን ስም እየሰጡ እኛን የቢዝነስ መስሪያቸው ያደረጉ አንዳንድ ዩቲዩበሮችም ነበሩ። እንዲሁም በፍጹም መታረቅ እንደሌለብን ሲጥሩና እንዲያውም በመለያየታችን የተደሰቱ ወዳጅ መስለው ጠላቶችም ነበሩ። በጣም ተገርመናል። በጣም ብዙ ብዙ ያልጠበቅናቸው ነገሮችን አይተናል። በመጨረሻም አንድ ማለት የምፈልገው ነገር ቢኖር እስከ ዛሬ አብራችሁን ለነበራችሁ አድማጭ ተመልካቾቻችን እኛን በደንብ አድርጋችሁ ታውቁናላችሁ ብለን እናምናለን። እኛ በእንደዚህ አይነት ለማሰብም ሆነ ለመስማት በሚዘገንን የብዙዎች ልብ በሚሰብር መልኩ ሀሳብ አምጥተን prank የምንሰራ ሰዎች አይደለም። እስከ ዛሬ ብዙ
ይሄ ነገር ፊልም ሆኖ ተገኘ። ዞሮ ዞሮ እሱ አሁን መቼም የመሲ ጓደኛ በዚህ group ውስጥ፣ በዚህ ፊልም ውስጥ፣ በዚህ ድራማ ውስጥ ወይም በዚህ ታሪክ ውስጥ የለችበትም። ያው በድራማ የምንወሰደው፣ በፊልም የምንወሰደው ታሪኩ ግን በጣም ያማል፣ በጣም ይከብዳል ማለት ነው። ይሄ እውነተኛ ታሪክ ስላለ ማለት ነው። እነሱ በፈለጉት መንገድ ቢወስዱትም እውነተኛ ታሪክ አለ። በዚህ በቃ አለ። ህይወት ማለት የሰው ልጅ ህይወት ውጣ ውረዱ በጣም የሰፋና የከበደ ነው። አንዳንዴ ሲስቅ ሲጫወት በውስጡ ብዙ የተደበቁ ነገሮች አሉ። በውስጣችን ሁላችንም ለሚዲያ ወይ እንስቃለን፣ እንጫወታለን እና እውነት ነው ይሄ ነገር። ነገር ግን ያስተዛዝባል። ለምሳሌ ቅርባችን የሆኑ ሰዎች፣ ከጎናችን የሆኑ ሰዎች፣ ከጎን የሆነች ጓደኛዬ እኔ ጋር ከጓደኛ የሆነ ነገር ቢፈጠር እኔና እሱ ዞሮ ዞሮ እኔና እሱ ተመካክረን ያደረግነው፣ ብሬክስ እና መሲ ይሄን ነገር ተመካክረን አይደል ያደረጉት። ነገር ግን እሷ ገባች፣ ያቺን ገባች፣ ያቺን ገባች እና የሚያስተዛዝበው ለዛ ሰው በጣም ያስተዛዝበዋል ማለት ነው። እና ጓደኛም ስንመርጥ፣ ጓደኛም ሲኖረን በቃ ምንናገረውና የምናወጣው የቤታችን ሚስጥር ነው የቤታችን ገበና ሌላ ቦታ መሄድ የለበትም እንደኔ ማለት ነው። ለምሳሌ ይህ ነገር እውነት ቢሆንና እውነት ቢሆን መሲና ብሬክስ እርግጠኛ ነኝ የሆነ ማለት የሚያስተውል እንትን ከሌላቸው ይሄ እሷ ያወራቸው ራሱ ለማጣላት በቂ ነው። ስለዚህ በምንም ዙሪያ በምንም ዙሪያ በሁለት ባልና ሚስት በሚፈጠሩ ነገሮች እንደ ራሴ በሁለታቸው መሀል መግባት የለበትም፣ መውጣት የለበትም። ምንም ነገር ይፈጠር ማለት ነው። ለምን በቃ እናቱም ይሁን አባቱም ይሁን ማንም እናቴም ቤተሰቦቼ ምኖቼ ማለት ነው። ለምን እኛ ፍቅር ነውና ፍቅር ስለሆነ ፍቅር ያሸንፋል። እንታረቃለን፣ አንድ ላይ እንሆናለን። ነገር ግን ምን ይከሰታል? ፍቅር ያሸንፋል። አሸንፎን አንድ ላይ እንሆናለን። ግን የሚቀሩት እነማን ናቸው? በኋላ ያሉ ሰዎች ይቀራሉ። ለምን እነሱ ዝም ብለው በማያገባቸው ነገር ገቡ። ፍቅር አሸናፊ ስለሆነ እንታረቃለን። ለምሳሌ ቤተሰቦቼ፣ እኔ ለቤተሰቦቼ ብናገር፣ እሱ ለቤተሰቦቹ ቢናገር፣ ቤተሰቦቹ በእኔ ላይ ቂም ይዛሉ። እሱ የእሱ ቤተሰቦች በእኔ፣ የእኔ ቤተሰቦች በእሱ ላይ፣ እኔና እሱ ዞሮ ዞሮ ፍቅር ነውና ፍቅር ያሸንፋል። ልንታረቅ እንችላለን። እና በመሀላችን ምን ተፈጠረ? ቂም ተፈጠረ ማለት ነው። ስለዚህ አንዳንዴ በቃ በመሀላችን በባልና ሚስትም ይሁን በጓደኝነትም በፍቅረኛሞች መሀል በመሀላችን የሚከሰቱ ነገሮች ለማንም ባናማክር ባይ ነኝ እኔ እንደ ራሴ ማለት ነው። ለምን ያን ሰው ነው በመሀል የሚቀረው። ሌላው ደግሞ ስንጣላ ደግሞ ያንን እንትን ጎናችን፣ ደካማ ጎናችን አይቶ ይጠቀምበታል። በዛ ሰዓት የሆነ በቃ ሌላ ንትርክ ደግሞ ይመጣል ማለት ነው። ያንን ነገር ሚዲያ ባይወጣም አንቺ እንዲህ እንድትናገሪ ነበር፣ አንተ እንዲህ እንድትናገር ነበር የሚል ነገር አለ ማለት ነው። ስለዚህ ብንጠነቀቅ አሪፍ ነው ማለት ነው። ዞሮ ዞሮ የብሬክስ እና የመሲ ድራማ ወይም ፊልም ወይም ደግሞ ታሪክ እንኳንም በዚህ አበቃ። እነሱ ዋናው ነገር የእነሱ አንድ መሆን ነው። ምክንያቱም በእነሱ ምን እንማር ነው ያለው። እኛም ትንንሽ ዩቱበሮች አዎ ሰርተናል ቪዲዮ፣ አዎ ብዙ ነገር ተናግረናል። እኛ ከነሱ ምን እንማር ነው ያልነው። ምክንያቱም እነሱ ፍቅርን አስተምረዋል፣ prank ም ብዙም ነገሮችም ሰርተዋል። ከነሱ ደግሞ ተመክሮ ምን እንማር ምን እንያዝ ነው ያልነው። ስለዚህ በሌሎችም አሁን ይፈረዳል ብዬ አላስብም። በዚህ በጭውውትም በእኛ በእነሱ ምን እንማር ባሉት በጭራሽ አይፈረድባቸውም። ነገር ግን አሉ ብዙዎቹ ሳያገባቸው የገቡ፣ በሌላ መንገድ የወሰዱት ማለት ነው። እና ስለዚህ እንኳን ውሸት ሆነ ይሄ ነገር በጣም ነው ደስ ያለኝ እውነት። ምክንያቱም ማለት እኔ በራሴ በኩል የወሰድኩት ነው። ጌታ አምላክ አሁን እሺ አንድ ጓደኛዬ በሚዲያ ላይ ተዋውቂው መጨረሻው ይሄ ሊሆን ነው፣ መጨረሻው እንዲህ ነው ማለት አንዳንዴ በሚዲያ ላይ ብዙ ጓደኞች እናፈራለን። ብዙ ፍቅርም ለፍቅረኛሞችም ሆነ ጓደኛሞችም ሆነ በብዙ ነገር ብዙ ቦታ የደረሱ አሉ። እና ያንን ነገር ደግሞ ስናስብ የሆነ አለ አይደለ የአእምሮ ዝግመት ነገር አለ። በቃ ትቀዘቅዛላችሁ። እግዚአብሔር እኔ ይህን ብሬክስ ነገር ከሰማሁ በኋላ ለራሴ ማወራቸው ሰው ራሱ በቃ የሆነ ማወራ ወንድ ወይም ትሽ በቃ ደግሞ ለዚህ ነገር ደግሞ ነገ በ block የሚስተናገድ በቃ በ block ያበቃል። እንደዛ ነው። ምክንያቱም ከዚህ በፊት ማምንበት እንደዚህ ነበር። የፌስቡክ ጓደኝነት እንደዚህ እንደዚህ በ block ያበቃል ምናምን ሲባል ስለማምን ማለት ነው። እና በጣም ከባድ ነው። እንኳንም prank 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 ሆነ፣ እንኳንም እውነት አልሆነም። አሁንም ከነሱ ብዙ ነገር እንጠብቃለን። ፍቅርን አሁንም ጥሩ ነገርን ሰርተው ብዙ የሚረዱ ሰዎች አሉ። ብዙ ወገኖቻችን እየተሰቃዩ ነው። ብዙ ወገኖች የሚበሉት የሚጠጡት አጥተዋልና እነሱ ጠንክረው ከሰሩ አሁንም ከጎናቸው አለም ማለት ነው። ስለዚህ ድራማው ፊልሙ አብቅቷል። አሁን ቀጥታ ወደ ስራቸው ፈጣሪ መለሳቸውና እኛም የነሱን ቪዲዮ አሪፍ አሪፍ ቪዲዮዎች አምጥተው አሪፍ ነገር እየሰሩ መልካም መልካም ነገሮች እየሰሩ እንየላቸው ማለት ነው። በቃ መልካም የሚሰራ ሰው ሁሌም ምንድን ነው የሚባለው? እናበረታተዋለን። ስለዚህ እንኳን ደስ አላችሁ ሁላችሁ። መልካም ቆይታ። ወዳችኋለሁ፣ አከብራችኋለሁ። ሰላም ፍቅር ለሀገራችን ኢትዮጵያ ይሁን እላለሁ። Bye bye።